ከሁሉ በላይ የሉሲ ልጆች አፋሮች፣ የአድዋ ድላችን ዋልታዎች ትግራዮች፣ የደጃች ኡመር ሰመተር ልጆች ሶማሌዎች፣ የዳሽን ተራራ የግሽ አባይ ልጆች አማሮች፣ የዲሞክራሲ ሀሁ የገዳ ስርዓት ባለቤት የሆናችሁ ኦሮሞዎች፣ የህዳሴያችን መገኛዎች ቤኒሻንጉሎች፣ የባሮ መቀነቶች ጋምቤላዎች፣ የፊቼ ጨምበላላ ድምቀቶች ሲዳማዎች፣ የጀጎል ግንብ ባለቤቶች ሀረሪዎች፣ የሃላላ ኬላ የበርካታ ተፈጥሮ ሀብት ባለቤቶች የደቡብ ምዕራብ ኢትዮጵያ ልጆች፣ ታታሪዎች፣ ስራ ፈጣሪዎች፣ ስራ ወዳዶች የማዕከላዊ ኢትዮጵያ ልጆች፣ የብዝሃነታችን ካስማዎች፣ የፍቅር ህዝቦች መገኛ፣ የሰላም ወዳዶች፣ የሀገር ሽማግሌዎች፣ ውብ የተፈጥሮ ባለቤት የሆናችሁ የደቡብ ኢትዮጵያ ልጆች፣ የብልጽግናችን ናሙናዎች የድሬ የሸገር ልጆች፣ የአይበገሬዋ ኢትዮጵያ ልጆች፣ ማላሊዛ አርባ ምንጬ፣ ሀሹ ሳሮዮታ። በዚህ ታላቅ ቀን በዚህች ውብ ከተማ ፍቅር በተሞላው የጋሞ ሕዝብ መካከል መገኘት ከበዓል በላይ ክብር ስለሆነ እንኳን ደስ ያላችሁ ለማለት እወዳለሁ። ህብረ ብሔራዊት ኢትዮጵያን ለማጽናት፣ ለኢትዮጵያ ማንሰራራት እንደዚህ ያሉ ታላላቅ በዓላት በትክክለኛው ቦታ ሲከበሩ የኢትዮጵያን ውበት፣ የኢትዮጵያን መላክ፣ የኢትዮጵያን አንድነት ስለሚገልጡ አርባ ምንጮች የአንድነታችን የሰላማችን ካስማዎች፣ የፍቅር ባለቤቶች እንኳን ደስ ያላችሁ ለማለት እወዳለሁ። ክቡራትና ክቡራን፣ ከአንድ መጽሐፍ ቤተ መጽሐፍት ይበልጣል። ቤተ መጽሐፍት በውስጡ በርካታ መጽሐፍቶች መያዝ ይችላል። የያዛቸው መጽሐፍቶች ትልቅም ትንሽም ሊሆኑ ይችላሉ። ነገር ግን ሁሉም መጽሐፍቶች የፊት ገጽ ያላቸው፣ ርዕስ ያላቸው፣ ደራሲ ያላቸው፣ በውስጣቸውም ልዩ ልዩ ጭብጥ ያላቸው በመሆኑ አስተማሪነታቸው አያከራክርም። ነገር ግን አንድ መጽሐፍ ከማንበብ በአንድ ቤተ መጽሐፍት መገልገል የበለጠ የእውቀት ባለቤት ያደርጋል። ኢትዮጵያ እንደ ትልቅ ቤተ መጽሐፍት ናት። በውስጧ ልዩ ልዩ መጽሐፎች፣ ልዩ ልዩ ታሪኮች፣ ልዩ ልዩ ቋንቋዎች፣ ልዩ ልዩ እውቀቶችና ጥበቦች ይገኛሉ። እነዚያን እውቀቶችና ጥበቦች በተናጥል ከመገልገል በላይ በኢትዮጵያ ማዕቀፍ ውስጥ በሙሉነት ማየት ይበልጥ የሚያጠነክር፣ የሚያጎለብት፣ የሚያሻግር ስለሆነ ከሰፈር ከመንደር እይታ በላይ የኢትዮጵያን ታላቅነት ለማየት እንድንችል ከአንድ መጽሐፍ በላይ በቤተ መጽሐፍት መገልገል ለመላው የኢትዮጵያ ሕዝብ ጠቃሚ መሆኑን በዚሁ ታላቅ በዓልና በውቢቷ አርባ ምንጭ ከተማ መልእክት ማስተላለፍ እፈልጋለሁ። ክቡራትና ክቡራን፣ አንድ መጽሐፍ ብቻውን ሙሉ አይደለም። እያንዳንዱ መጽሐፍ ከብዙ መጽሐፍቶች የተቀዳ ነው። እያንዳንዱ ብሔር ብቻውን ሙሉ አይደለም። ከእያንዳንዱ ብሔር ወግ፣ ማዕረግ፣ ቋንቋ፣ ባህል ይሰንቃል፣ ይማራል። ይህን ለመመልከት በጋሞ ሕዝብ ውስጥ ወላይታን፣ በወላይታ ሕዝብ ውስጥ ዳውሮን፣ በዳውሮ ሕዝብ ውስጥ ጎፋን፣ በጎፋ ሕዝብ ውስጥ ኮንታን ስትመለከቱ አንድ መጽሐፍ ብቻውን ሙሉ መጽሐፍ እንደማይሆን በቂ ማሳያ ነው። አንድ ሰው መጽሐፍ ሲጽፍ በርካታ መጽሐፍቶች ማገላበጥ እንዳለበት ሁሉ አንድ ሰው ኢትዮጵያዊ ለመሰኘትና ኢትዮጵያን ለማወቅ ብዙ ብሔሮችን በጥልቀት ማስተዋል፣ ማጥናት፣ መማር ይኖርበታል። ኢትዮጵያ ተቀርታ የማታልቅ ባህር ስለሆነች በቁንጽል እውቀት ኢትዮጵያን define ለማድረግ ከመሞከር በየቀኑ ለመማር፣ በየቀኑ ለማቀፍ፣ በየቀኑ ለመቅረብ፣ ለመጠጋት ብንሞክር ይበልጥ የተሻለ እውቀት ለመሰነቅ ስለሚያግዝ መላው የኢትዮጵያ ልጆች ኢትዮጵያን አውቀን አልጨረስናትም። ብዙ አስደናቂ እውቀቶች፣ ጥበቦችና ተዝቀው የማያልቁ ሀብቶች ያላት ሀገር ስለሆነች ልባችንን ወደ ሰላምና ወደ ፍቅር በመመለስ ኢትዮጵያን ለማወቅና ለማበልጸግ በጋራ እንድንሰራ በታላቅ ትህትና ጥሪዬን ማቅረብ እፈልጋለሁ። እዚህ የታደማችሁ ኢትዮጵያውያን የአርባ ምንጭን ጫካ ሳትመለከቱ እንዳትሄዱ። በአርባ ምንጭ ጫካ ውስጥ አንድ ዛፍ ብቻውን አታገኙም። ልዩ ልዩ ዛፎች፣ ልዩ ልዩ ተፈጥሮ ያላቸው፣ ወፍራም፣ ቀጭን፣ ረዥም፣ አጭር፣ ቅጠላቸው የሰፋና ያጠረ በርካታ ዛፎች በድምሩ የአርባ ምንጭ ውበቶች ሁነው ይታያሉ። አንድ ዛፍ ብቻውን ቢሆን አፈሩ ስለሚሸረሸር፣ በንፋስ ስለሚጎዳ የልዩ ልዩ ዛፎችን ያክል ውበት አይኖረውም። በጋራ ችምችም ያሉ ጫካዎች ከንፋስ አንደኛው ሌላውን ይታደጋል። አፈር እንዳይሸረሸር አንደኛው ሌላኛውን ድጋፍ ሆኖ ያግዛል። በጋራ ሲቆሙ ውበት ያላቸው፣ በቀላሉ የማይሸረሸሩ ሆነው ይታያሉ። ኢትዮጵያም ልዩ ልዩ ቋንቋ፣ ልዩ ልዩ ባህል፣ ልዩ ልዩ ምልከታ ያላቸው ዜጎች ያላት ሀገር ብትሆንም በጋራ ስንቆም እንደ አርባ ምንጭ ጫካ ውብና ጠንካራ ስለምንሆን አብሮነታችንን በምንም ሁኔታ የማንሸረሽር ህዝቦች እንድንሆን በመደመር እሳቤ፣ በህብረ ብሔራዊነት ትርክት በጋራ ለመቆም እያንዳንዳችን በግልና በጋራ እንድንወስን በታላቅ ትህትና ጥሪ ላቀርብላችሁ እወዳለሁ። የጋሞ ህዝብ የራሱ ታሪክ፣ የራሱ ባህል፣ የራሱ ቋንቋ ያለው ህዝብ ነው። ነገር ግን የኦሮሞን፣ የአማራን፣ የትግራይን፣ የሶማሊያን፣ የአፋርን፣ የቤኒሻንጉልን፣ የጋምቤላን ታሪክ መጋራት የሚችለው በኢትዮጵያ ማዕቀፍ ውስጥ ነው። በኢትዮጵያ ማዕቀፍ ውስጥ የጋራ ታሪክ፣ የጋራ ባህል፣ የጋራ ውርስ፣ የጋራ መስዋዕትነት ስላለ ያደገ ማንነት ስለሚሰጠን ከግል ከአንድ አካባቢ ፍላጎትና መሻት ባሻገር በኢትዮጵያዊ መሻት በጋራ መቆም ለሁላችን ክብርና የላቀ ስለሆነ በኢትዮጵያዊነት ደግሞም ህብረ ብሔራዊ አንድነትን ባከበረ መንገድ በጋራ እንድንተጋ፣ እንድንለፋ፣ እንድንሰራ፣ ለብልጽግናችን እንድንቆም በታላቅ ትህትና ጥሪዬን ላቀርብ እፈልጋለሁ። በቅርቡ በኦሮሚያ ክልል በሺህ የሚቆጠሩ ታጣቂዎች ሰላም ከጦርነት ይሻላል፣ መነጋገር ከመገዳደል ይሻላል፣ ከምንባላ ልዩነታችንን በጠረጴዛ ዙሪያ በመነጋገር ፖለቲካችንን ማሳደግ እንችላለን ብለው ወደ ሰላም መንገድ እንደመጡ ሁላችንም እናስታውሳለን። ይህ መልካም ጅማሮ ይህ መልካም ጅማሮ፣ ይህ መልካም ውሳኔ ሌሎች የቀሩ በኦሮሚያ፣ በአማራ፣ በተለያየ ክልል ያሉ በትጥቅ በትግል በመገዳደል ድል ይገኛል ብለው የሚያምኑ ወንድሞቻችን አርባ ምንጭ ከTPLF ጋር በነበረን ግጭት የመጨረሻው የሰላም ስምምነት ፕሪቶሪያ የተፈረመበትና ከዚህ ከተማ ነበረ ያ ዜና የተደመጠው። ዛሬም በኦሮሚያ የታጠቁ ኃይሎች ሰላም የመረጡበትና የገቡበት ለሌሎች ይህንን ፈለግ ተከትለው ለኢትዮጵያ ሰላም እንዲቆሙ ከዚህ ፍቅርና ሰላም ከተሞላ ከተማ ለሁሉም ታጣቂ ወንድሞቻችን የሰላም መንገድ እንዲመርጡ በድጋሚ ጥሪ ማስተላለፍ እፈልጋለሁ። አባይን አባይ ያሰኘው በጋራ መፍሰሱ ነው። ከግሽ አባይ የሚፈልቀው አንድ ወንዝ ብቻውን ቢፈልቅ ያን የሚያክል ጉዞ መጓዝ አይችልም። ዴዴሳን ጨምሮ፣ ዳቡስን ጨምሮ፣ በርካታ ጅረቶች ጨምሮ ተደምሮ ሲጓዝ ግን አፈር፣ ድንጋይ፣ ተራራ፣ ዛፍ ሳያቆመው ሁሉን እየገነደሰ ሁሉን እያሸነፈ እስካሻው ድረስ መጓዝ ይችላል። ያ ቦይ ህብረ ብሔራዊ ትርክት ይባላል። ያ መደመር ደግሞ ኢትዮጵያዊነት ይባላል። እንደ አባይ ከተደመርን፣ በህብረ ብሔራዊነት አብረን በአንድ ቦይ መጓዝ ከመረጥን፣ ሰላምን ካስቀደምን ኢትዮጵያ በዓለም መድረክ ታላቅ ሀገር ሆና ብልጽግናን ለልጆቿ ማሸጋገር እንድትችል እያንዳንዱ ዜጋ አላፊ መሆኑን ተገንዝቦ የማያልፍ ታሪክ፣ የማያልፍ አሻራ፣ የማያልፍ የተግባር ስራ ሰርቶ ማለፍ እንዲችል በድጋሚ ጥሪዬን ማስተላለፍ እፈልጋለሁ። እጅግ የተከበራችሁ ኢትዮጵያውያን በሙሉ፣ የሴራ ትጥቃችንን ፈተን፣ የጸብ፣ የጥላቻ፣ የውጊያ ትጥቃችንን ፈተን፣ ፍቅርን ታጥቀን፣ ሰላምን ታጥቀን ኢትዮጵያን ማበልጸግ ቀዳሚ አጀንዳችን እንዲሆን፣ የኢትዮጵያ ብልጽግና የሚረጋገጠው ደግሞ በስራና በስራ ብቻ እንደሆነ ለማመን የሚፈልግ ሰው አምናና ዘንድሮ አርባ ምንጭን ቢያወዳድር ስራ እንዴት ሀገር እንደሚቀይር ማስተዋል ስለሚችል የጋሞ ዜጎች ነዳጅ ወርቅ አላገኙም። ነገር ግን ተደምረው አጽድተው ተክለው ከተማቸውን አስውበው የኢትዮጵያ ኩራት መሆናቸውን በድጋሚ ማሳየት ስለቻሉ ሶዶዎች፣ ዲላዎች፣ ወላይታዎች፣ ቦንጋዎች፣ ሌሎች በዚህ አካባቢ ያሉ ከተሞች የአርባ ምንጭን ፈለግ በመከተል ከተማቸውን ማጽዳት፣ ዛፍ መትከል፣ ማስዋብ፣ ለቱሪስት ምቹ መናገሻ እንድትሆን የሰላም ባለቤት መሆንን ከአርባ ምንጮች እንዲማሩ በዚሁ አጋጣሚ ጥሪዬን ማስተላለፍ እፈልጋለሁ። ጋሞዎች እንዳትሰለቹን ደጋግመን እንመጣለን። ውቦች ስለሆናችሁ፣ ውቦች ስለሆናችሁ፣ ፍቅር ስለምታውቁ፣ ሰላም ስለምትወዱ፣ እንግዳ መቀበል ማብላት ስለማይሰለቻችሁ፣ ምድራችሁም እጅግ ያማረና ውብ ሀገር ስለሆነ ለኢትዮጵያውያን ብቻ ሳይሆን ለአፍሪካውያንም መናገሻ ሆናችሁ እንዳማረባችሁ እንድትዘልቁ፣ የፍቅርና የሰላም ምሳሌ እንድትሆኑ፣ ይህ ደግሞ እንዳይወሰድባችሁ በታላቅ ፍቅርና ትህትና ላሳስባችሁ እፈልጋለሁ። ኢትዮጵያ ከላይ ተፈቅዶላታልና ትበለጽጋለች። ኢትዮጵያ የፈጣሪዋ ደጆች ተከፍተውላታልና ግስጋሴዋን ትቀጥላለች። ኢትዮጵያ በእኛ እውቀት፣ በእኛ ጥበብ፣ በእኛ ችሎታ ሳይሆን በፈጣሪ ቸርነት፣ በዜጎቿ ትጋት ከጀመረችው የብልጽግና ጉዞ ሊያቆማት የሚችል የለምና ፈጣሪዋን እያመሰገነች፣ ፈጣሪዋን ባገኘችው መድረክ ሁሉ እንደ ጥንቱ ከፍ ከፍ እያደረገች የብልጽግና፣ የፍቅር፣ የሰላም ጉዞዋን ትቀጥላለች። ኢትዮጵያን ከብልጽግና ማቆም የሚቻለው ኃይል የለም ስንል ብልጽግናን ተማምነን ሳይሆን፣ ወታደሮቻችንን ተማምነን ሳይሆን፣ ይህን አስደናቂ ዓለም የፈጠረ፣ ሁሉን ቻይ የሆነ፣ በማንም የማይሸነፍ ታላቅ አምላክ እንዳላት በማመን ነው። ፈጣሪያችን ድካማችን ስንፍናችንን ሳይሆን ፍቅራችንና ልባችን አይቶ ዘንበል ስላለልን በታላቅ ትህትና እያመሰገንኩ፣ ኢትዮጵያና ሕዝቦቿ ፈጣሪያቸውን የሚወዱ፣ የሚያመልኩ፣ የሚተጉ፣ የሚተባበሩ፣ በአንድነት መንፈስ ወደፊት የሚጓዙ፣ በዚህ ከፍታ የሚታዩ እንዲሆኑ ያለኝ ምኞት እየገለጽኩ፣ የኢትዮጵያ ባንዲራ፣ ኢትዮጵያዊነት ልክ አሁን እንዳያችሁት ከፍ እስኪል በጋራ የምንሰራ መሆኑን እገልጻለሁ። አመሰግናለሁ።
የተከበሩ አብይ አህመድ የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር፣ ክቡር አገኘሁ ተሻገር የኢፌዴሪ
ሰላም ጤና ይስጥልን። የተወደዳችሁ የአዱሊስ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ የበዛ ይሁን። ቻናላችንን like፣ share እንዲሁም subscribe በማድረግ ቤተሰብ መሆን ትችላላችሁ። ለዛሬ ያልተሰሙን አዳዲስ መረጃዎች አሉ። እነሱን እየነገርናችሁ ከእናንተ ጋር ቆይታ እናደርጋለን። በኢትዮጵያ አሁን ላይ ባሉ በርካታም የሰላም ችግሮችና ስር የሰደዱ የሙስና ተግባራት በቀጣይ ዓመት አገራዊ ኢኮኖሚውን በ7.9% ለማሳደግ የተያዘው እቅድ ላይ ጥያቄ አቅርበዋል። ምክር ቤቱ ጥያቄውን የገለጸው በትናንትናው ዕለት ባካሄደው መደበኛ ጉባኤው በፌዴራል መንግስት የ2016 ረቂቅ በጀት ላይ በተደረገ ውይይት ላይ ሲሆን፣ በዋናነት ሰላም ሳይረጋገጥ የተመደበው በጀት የታለመለትን ዓላማ ሊያሳካም ሆነ የታቀደው የእድገት ምጣኔ ሊመዘገብ ይችላል ወይ ሲልም ጠይቋል። በአማራ ክልል የከፍተኛ የጸጥታ ችግር መኖሩን ያነሳው ምክር ቤቱ እንዲሁም በኦሮሚያና በደቡብ ክልሎችም ሰፊ የጸጥታ ችግሮች ባሉበት እንዴት የምጣኔው ሀብት እድገት ሊመዘገብ ይችላል ሲልም ጥያቄ አቅርቧል። በተጨማሪም ቅጥር በማይፈጸምበት ሁኔታ በመቶ ሺዎች የሚቆጠሩ ቤቶች ሕገወጥ በሚል እየፈረሱ፣ ሰዎች እየታገቱ፣ በሚሊዮን ገንዘብ እየተጠየቁ እንዲሁም ከቦታ ቦታ ተንቀሳቅሶ የመስራት መብት በጠፋበት ሁኔታ የኢኮኖሚ እድገት ማስመዝገብ አዳጋች መሆኑ ተጠቁሟል። መንግስት ድሃ ተኮር ኢኮኖሚ እከተላለሁ ቢልም የትልልቅ ፓርኮች፣ ቅንጡ መስሪያ ቤቶችና የቤተ መንግስት ግንባታዎች የሚያሳዩት ከሚባለው በተቃራኒ የሀብታም ሀገራት አካሄድ እየተከተለ መሆኑንም ነው የተነገረው። የኢህአዴግ አስተዳደር ከሚመሰገንባቸው ተግባራት አንዱ የነበረው በአዲስ አበባ ዝቅተኛው ማህበረሰብ ክፍል የሚጠቀምባቸውን ኮንቴነሮች ማፍረሳቸውን በማንሳት ይህ ሁሉ ባለበት እንዴት የኢኮኖሚ እድገት ይኖራል ሲል ነው ምክር ቤቱ የጠየቀው። ሙስናን የመከላከል እርምጃ የጠራ አይደሉም ያሉት የምክር ቤቱ አባላት በተለይም በታችኛው የመንግስት መዋቅር ያልደረሰኝ በሚሰበሰብ ገንዘብ ህዝቡ መከራ እያየ ነው ሲሉም ተደምጠዋል። ጠንካራ እርምጃ እየተወሰደ አለመሆኑን በመጥቀስም በሚታዩ ብልሹ አሰራሮች ህግና ስርዓት የሌለ ነው የሚመስለው ብለዋል።
የሕዝብ ተወካዮች ምክር ቤት አባላቱ አክለውም በጀቱን ለታለመለት ዓላማ ለመዋል የሰላሙ ጉዳይ ቅድሚያ ሊሰጠው የሚገባ መሆኑንም አንስተዋል። ኢትዮጵያ የአፍሪካ ሕብረት መቀመጫና የሰላም ማዕከል እንደሆነች ቢነሳም አሁን ላይ ያንን የሚያመለክት ሰላም በአገሪቱ እንደሌለ ነው የተናገሩት። የሕዝብና ቤት ቆጠራ በሚቀጥለው ዓመት ይካሄዳል ተብሏል ያሉት አባላቱ ያን ታሳቢ ያደረገ ምን ስራ የተሰራ እንደሆነ ምክር ቤቱ ጠይቋል። በተለያዩ የአገሪቱ ክፍሎችም ለረጅም ጊዜ መልስ ያልተሰጣቸው በርካታ የመብራት፣ የኔትወርክና የመብራት ጥያቄዎች መኖራቸውን ተጠቅሷል። የምክር ቤቱ አባላት የመስተንግዶ በጀትም በድሃ ሀገር ባላስፈላጊ ሁኔታ እየጨመረ መምጣቱን በማንሳት የገንዘብ ሚኒስቴር ያለ አግባብ የሚባክን በጀት ለመቆጣጠር ምን እየሰራ እንደሆነም ተጠይቋል። በአሁኑ ወቅት ተንከባላይ የግሽበት ምጣኔው 33.7% መድረሱን በመጥቀስም ህዝቡም በከፍተኛ ሁኔታ እየተፈተነና እየተማረረ ያለውን የኑሮ ውድነት ለመቀነስ መንግስት ምን እየሰራ ነው ሲሉም ጥያቄ አንስተዋል። በምክር ቤቱ ተገኝተው ማብራሪያ የሰጡት የገንዘብ ሚኒስቴሩ አህመድ ሺዴ መንግስት ሰላምን የማስከበር አቅሙ ከጊዜ ወደ ጊዜ እየተጠናከረ መምጣቱን ገልጸው ይህንንም እንደሚቀጥልና ውጤታማ የበጀት አጠቃቀም ስርዓት እንዲኖር ጠንካራ ቁጥጥር ይደረጋል ብለዋል። እንዲሁም በቀጣዩ በጀት ዓመት የመንግስት ዋነኛ ትኩረት ዋጋ ማረጋጋት ላይ መስራት ነው ያሉት ሚኒስቴሩ አክለውም ከአሜሪካ፣ አውሮፓ ህብረትና ከዓለም አቀፍ የገንዘብ ተቋማት ጋር ያለን ግንኙነት በመሻሻሉ ባለፈው ዓመት በጀት ተይዞላቸው ያልተጀመሩና የዘገዩ ፕሮጀክቶች ግንባታዎች ይቀጥላሉ ሲሉም ተናግረዋል። የስራ ቅጥርን በተመለከተም የሲቪል ሰርቪስ ሪፎርም ለማካሄድ ሰፊ ዝግጅት እያካሄደ መሆኑን ጠቅሰው በአነስተኛ የሰው ኃይል ውጤታማ ስራ መስራት ትኩረት ተሰጥቶት እንደሚሰራም ገልጸዋል። በግብፅ ኮፕቲክ እና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መካከል አለመግባባት የሚፈጥረው የዴር ሱልጣን ገዳም ይዞታም የኢትዮጵያ ሆኖ እንዲዘልቅ እንደሚፈልግ የእስራኤል መንግስት ገልጿል። የኢትዮጵያ መንግስት ኢየሩሳሌም የሚገኘውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ንብረት የሆነውን የዴር ሱልጣን ገዳም ይዞታ ማስጠበቅ አለበት ሲሉ በኢትዮጵያ የእስራኤል አምባሳደር አለልኝ አድማሱ ለኢትዮ ኤፍኤም ተናግረዋል። የኢትዮጵያ መንግስት የዴር ሱልጣንን ገዳም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይዞታ ነው ብሎ እንደሚያምንም አምባሳደሩ ገልጸዋል። ነገር ግን ጉዳዩ የፖለቲካ ጥቅም ግጭት ያለበት በመሆኑ የኢትዮጵያ መንግስት ከሚመለከታቸው አካላት ጋር በመሆን ዘላቂ መፍትሄ ማምጣት እንዳለበት አስታውቀዋል። ከአራተኛው መቶ ክፍለ ዘመን ጀምሮ ኢትዮጵያውያን በገዳምነት ይጠቀሙበትና ይኖሩበት እንደነበረን የሚነገርለት በእስራኤል ጎልጎታ ተራራ ላይ የሚገኘው የዴር ሱልጣን ገዳም በተለያየ ጊዜ የባለቤትነት ጥያቄ ይነሳበታል። በተለይ የግብጽ ኮፕቲክ ቤተ ክርስቲያን የባለቤትነት ጥያቄ ሳታነሳ ቆይታለች። በተደጋጋሚም ገዳሙ ውዝግብና ግጭቶችም ያስተናግዳል። ይዞታው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንደሆነ ቢነገርም ግብፃውያን የይገባኛል ጥያቄ በማንሳት ለዘመናት ውጥረትን የሚያስተናግድ ቦታ ነው። አምባሳደር አለልኝ ቀደም ባለው ጊዜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባቶች በገዳሙ ውስጥ እንዲጠለሉ አንድ የግብፅ መነኩሴ በማስጠጋታቸው ግብጾቹ የእኛ ነው የሚል እሳቤ እንዳደረባቸውና ከዚያ በኋላ የይገባኛል ጥያቄ ማንሳት መጀመራቸውን ተናግረዋል። በዴር ሱልጣን ገዳም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን፣ የግሪክ ኦርቶዶክስ ቤተ ክርስቲያን፣ የሮማን ካቶሊካዊት ቤተ ክርስቲያን፣ የሶሪያ ኦርቶዶክስ ቤተ ክርስቲያን፣ የአርመን ኦርቶዶክስ ቤተ ክርስቲያንና የግብፅ ኮፕቲክ ቤተ ክርስቲያን እንደሚገኙበትም ይነገራል። የኢፌዴሪ የፌዴሬሽን ምክር ቤት ስድስተኛ የፓርላማ ዘመን ሁለተኛ ዓመት የስራ ጊዜ ሁለተኛ መደበኛ ጉባኤውን በማካሄድ ላይ ይገኛል። ምክር ቤቱ በዛሬው ውሎው የኢትዮጵያ ብሔራዊ ምርጫ ቦርድ ቀድሞ በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ይኖሩ የነበሩ የስድስት ዞኖችና የአምስት ልዩ ወረዳዎች ብሔር ብሔረሰቦችና ሕዝቦች ያካሄዱትን ህዝበ ውሳኔ አስመልክቶ ያቀረበውን ሪፖርት እያዳመጠም ይገኛል። ሪፖርቱን ያቀረቡት የብሔራዊ ምርጫ ቦርድ ምክትል ሰብሳቢ ውብሸት አየለም ሲሆኑ የኢፌዴሪ የፌዴሬሽን ምክር ቤት በስድስተኛው የፓርላማ ዘመን በአንደኛ ዓመት የስራ ጊዜ ነሐሴ 12 2014 ባካሄደው ሁለተኛ አስቸኳይ ስብሰባ በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ውስጥ ይኖሩ የነበሩ የስድስት ዞኖችና የአምስት ልዩ ወረዳዎች ብሔሮች ብሔረሰቦችና ሕዝቦች የኢትዮጵያ ብሔራዊ የምርጫ ቦርድ ህዝበ ውሳኔ አስፈጽሞ ሪፖርት እንዲያደርግ መታዘዙን አስታውሰዋል። በዚህ መሰረት የኢትዮጵያ ብሔራዊ ምርጫ ቦርድ ህዝብ ውሳኔውን በማስፈጸም ያዘጋጀውን ሪፖርት እንደሆነ ምክትል ሰብሳቢ ገልጿል። በቀጣይም በቀረበው ሪፖርት ላይ ውይይት እንደሚደረግ አዲስ ማለዳ ከፌዴሬሽን ምክር ቤት ያገኘችው መረጃ ያሳያል። ኢትዮጵያና ጅቡቲም ለቀጠናው ሀገራት ምሳሌ የሚሆን ታሪካዊ ወዳጅነት ያላቸው ሀገራት ናቸው ሲሉ የኢፌዴሪ የውጭ ጉዳይ ሚኒስቴር ዴኤታ ብርቱካን አያኖ ተናገሩ። የኢትዮ ጅቡቲ ፐብሊክ ዲፕሎማሲ ፎረም በአዲስ አበባ እየተካሄደ ሲሆን በመድረኩ ሚኒስቴር ዴኤታዋም ሁለቱ ሀገራት በንግድ፣ ትራንስፖርት፣ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ጉዳዮች የተሳሰሩ ሀገራት ናቸው ብለዋል። የሁለቱ ሀገራትን የህዝብ ለህዝብ ግንኙነት ታሪካዊና በጠንካራ ወዳጅነት ላይ የተመሰረተ መሆኑንም አንስተዋል። የጅቡቲን የፐብሊክ ዲፕሎማሲ ልዑክ የኢትዮጵያ ጉብኝት የሁለቱን ሀገራት ግንኙነት ወደ ተሻለ ምዕራፍ ያሸጋገረ እንደሆነም አመልክተዋል። የምስራቅ አፍሪካ በይነ መንግስታት ድርጅት ኢጋድ ተወካይ የምስራች ብናልፈው በበኩላቸው ኢጋድ በህብረቱ አባል ሀገራት መካከል ያለ ማህበራዊና ኢኮኖሚያዊ ውህደትን ያበረታታል ሲሉም ገልጸዋል። ኢትዮጵያና ጅቡቲ ዘርፈ ብዙ የሚያስተሳስራቸው ነገር እንዳለ ጠቅሰው ኢትዮ ጅቡቲ የባቡር ትራንስፖርት ቀዳሚው መሆኑን አንስተዋል። 112 አባላትን የያዘው የጅቡቲ ፐብሊክ ዲፕሎማሲ ልዑክ ለይፋዊ የስራ ጉብኝት አዲስ አበባ መግባታቸው ይታወቃል። የሸዋሮቢት ከተማ አስተዳደር ጸጥታ ዘርፍ ኃላፊ አቶ አብዱ ሁሴን ድንገት ማንነታቸው ባልታወቀ ግለሰቦች በመገደላቸው ከተማ አስተዳደሩ ጥልቅ ሐዘን ተሰምቶታል ሲል ባወጣው መግለጫ አስታውቋል። አቶ አብዱ የመንግስት ኃላፊነታቸውን ለመወጣት ሲሰሩ መገደላቸውን የከተማ አስተዳደሩም መግለጹን ብስራት ሬዲዮ ሰምቷል ሲል ዘግቧል። ነፍሳቸውን በገነት እንዲያሳርፍ ለወዳጅ ዘመዶቻቸው መጽናናትን ከተማ አስተዳደሩ ተመኝቷል። በሸዋሮቢት ከነገ አመሻሽ 12 ሰዓት ጀምሮ የሰዓት እላፊ ታውጇል። ይህም ይህንኑ የከተማ አስተዳደር ጸጥታ ዘርፍ ኃላፊ አቶ አብዱ ሁሴን ግድያን ተከትሎ የተወሰነ ውሳኔ እንደሆነ ኢሳት ዘግቧል። የተወደዳችሁ የአዱሊስ ቤተሰቦች፣ ለሰዓቱ የያዝንላችሁ የአዱሊስ አዲስ መረጃ ይህንን ይመስል ነበር። በሌላ የአዱሊስ አዲስ መረጃ እንገናኛለን። በያላችሁበት ጥሩ ጊዜ እንዲሆን ተመኘሁ። ቻናላችንን like፣ share እንዲሁም